የልጃችን የናትናኤል መጽሐፍ የሚመረቅበት ወቅት ነው። ናትናኤል እንደምታዩት ልጅ ነው፣ ወጣት ነው። ይህን ወጣት እንደ አንድ ኢትዮጵያን ሁላችንም ልንደግፈው ልናበረታታው እንችላለን። እኔን እንግዲህ እኔ የመጣሁት ከአምስተርዳም ነው። ስሜ እስራኤል ገደቡ ነው። ናትናኤል የሰራው ስራ ለሀገሩ ለወገኑ ይህ መጽሐፉ ብቻ ሳይሆን ከመጽሐፉ በላይ በጣም ትልቅ ነገር አለ። ይህ መጽሐፍ እንዲሳካ አስተዋጽኦ ያደረጋችሁ ውድ የኢትዮጵያ ልጆች፣ ኢትዮጵያኖች በሙሉ ክብር ይገባችኋል። በዚህ አጋጣሚ ሰዓቱን አክብራችሁ ለመጣችሁ ኢትዮጵያውያን ወንድሞቻችን እህቶቻችን ከልብ እናመሰግናለን። እግዚአብሔር ይስጥልን።
ከሁሉ አስቀድሜ ለዚህ ላበቃኝ ፈጣሪ ከልብ አመሰግናለሁ። በመቀጠል በስደት ላይ ሆኜ ለዚህ መጽሐፍ ስኬትና መንገድ ለሆነችኝ ለማርቲና ከልብ አመሰግናለሁ። በመቀጠል ለወላጅ አባቴ ለወላጅ እናቴ ምስጋናዬን አቀርባለሁ። ከዚህ በመቀጠል በችግሬ በደስታዬ ለዚህ ላበቃችኝ በቦታውም ላይ ባትገኝም ለውድ አክስቴ ወርቅነሽ ምስጋናዬን እንዳቀርብላት ይፈቀድልኝ። የሰዎች ፈተና ብዙም ቢሆን ለዚህ ለእኔ ስኬት አስተዋጽኦ ያደረጉ ቢኖሩም አሌክስ፣ ዳዊት ዳኜ፣ አማን፣ ፋሲካ፣ መሲ፣ ዮሐንስ፣ ዳዊት፣ ሳሙኤል ከልብ ላመሰግናችሁ እወዳለሁ። እንዲሁም ውድ ዘመዶቼ በውጭም በሀገር ውስጥ የምትኖሩ የሀገሬ ሰዎች ለዚህ ስኬቴ ስላበረከታችሁልኝ ከልብ አመሰግናለሁ። እንግዲህ ይህንን ምስጋና ከቀረብኩ በኋላ እዚህ የተገኙ ወገኖቼን መልካሙን እየተመኛችሁልኝ የተጠማሁበትን፣ የተራብኩበትን፣ የተንከራተትኩበትን፣ ያደግኩበትን ታሪክ በመጽሐፌ ውስጥ አንብባችሁ የራሳችሁን ሐሳብ እንድትሰጡበት በትህትና ጠይቃለሁ። እግዚአብሔር ምስጋና ይድረሰው። ይህ መጽሐፍ መታሰቢያነቱ በየበረሃው ለወደቁት፣ ለተንከራተቱት፣ ለተቸገሩት እንዲሁም በየባህሩ ለሚሞቱት መከራን አምልጠው በስደት ለሚኖሩት ወገኖቼ መታሰቢያ እንዲሆንልኝ አሳስባለሁ። አመሰግናለሁ።
በመቀጠል እንግዲህ የምንጋብዛቸው ክቡር አባታችን አባ መራዊ ክቡርነቱ ወደዚህ።
ውድ ናትናኤል፣ የህይወት ታሪክህን ስትነግረኝ በሁሉ ነገር በእውነቱ በጣም እጅግ ነው የተደነቅኩት። ያው በስልክ ስንነጋገር ነግሬሃለሁኝ። ስለ ስደተኞች ጉዳይ ነው የጻፍኩት ስትለኝ እኔ ጀርመን ሀገር 40 ዓመቴ ነው፣ እንደው አንተ ዝም ብለህ ጭብጦዬን ነው የቀማኸኝ ነው ያልኩት። እንዲህ ስታዩት በጥራዝ ትንሽ መጽሐፍ መስሎ ይታያችሁ ይሆናል። በውስጡ እያንዳንዱ ቃል ለእያንዳንዳችንን ትምህርት የሚሰጥ፣ ለሌሎችም ደግሞ ለወገኖቻችን ልናካፍላቸው የምንችላቸው ብዙ ነገሮች በውስጡ አሉበት። ግሩም ድንቅ የሆነ ጽሑፍ ነው መጽሐፉ። ለዚህም ደግሞ መድረሱ ህልሞቹን በአሁኑ ጊዜ እየተፈቱለት እሱም ደስተኛ ሆኖ በመገኘቱ ሁላችንንም ከእሱ ጋራ ደስ ሊለን ይገባል። አይ ውስብስብ ህይወት ነው በእውነት ለሀገሬ ህዝቤ ወገኔ። እንግዲህ አንተ ካልጨመርክበት በስተቀር ያ ውስብስብ እጅግ የሆነ ህይወት ነው። አልቅስ አልቅስ የሚለኝን ስሜት ታግዬ እስር ቤቱን መቃኘት ጀመርኩ። አንድ ስታዲየም የሚበልጠው ታላቁ እስር ቤት ዙሪያውን በረዥም ግንብ የታጠረ ነው። ከግንቡ አናት ላይ አደገኛ ሽቦ አጥር የተደረገበት በመሆኑ ግንቡ ላይ እንደምንም መውጣት ቢቻል እንኳ አደገኛው አጥር እዚያው አድርቆ የሚያስቀር በመሆኑ የማይታሰብ ነው። ብዙ ሳይቆይ ነበረ እስር ቤቱ ውስጥ አበሾች በየብሔራቸው ተቧድነው እንደሚንቀሳቀሱና እንደሚቀራረቡ አውቄ የሳኩት። እኛ ኢትዮጵያውያን የማያልፍልን ስደተኞች ብንሆን ምንም የሚገርም አልነበረም ይላል። ምን ያህል ህብረት ቤት ህብረት በቤተክርስቲያን ውስጥ የለ፣ በሀገር ውስጥ የለ፣ የትም ቦታ ማለት ነው። በህብረተሰቡ የለ፣ በስደት እንኳን መከራ እንኳን ያስተቃቅፍ ነበር፣ ግን አልሆነም። በውስጡ ብቻ ብዙ አሳዛኝ ታሪኮች አሉበት። ይህ መጽሐፍ እንደኔ ማለት ነው የብዙዎቹን ህልም የሚፈታ መጽሐፍ ሆኖ አግኝቼዋለሁኝ። እንግዲህ መልካሙን ሁሉ እመኛለሁኝ።
ስለ መጽሐፉ አስተያየት የሚሰጡን ሁለት ትልቅ እንግዶች አሉን። ነጋሽ እና አቶ ዳዊት ናቸው። በዚህ መጽሐፍ ላይ ሁለታችሁ እንግዲህ አስተያየት እንድትሰጡን ክቡር አቶ ነጋሽ ይምጡ።
ይዘቱ ብዙ ተነስቶበታል፣ ግን በጣም ብዙ የሚቀረው ነው ስደት። ሶስት ባህሪዎች አንድ ላይ ያሉበት አሁን እንዳነበብኩት አባቱ ሯጭ እንዲሆን ነው የሚፈልጉት፣ አልሆነለትም። እሱ የሚፈልገው እግር ኳስ መሆን ተጫዋች መሆን ነው የሚፈልገው። እናቱ ደግሞ በትምህርቱ እንዲገፋ ነው የሚፈልጉት። ሶስቱ ባህሪዎች እነዚህ ናቸው። ሶስቱንም ተጠቅሞባቸዋል ዛሬ ለደረሰበት ቦታ ለመድረስ። እዚህ መጽሐፍ ላይ ጽኑ ነው፣ ዓላማ ነበረው። ያንን ዓላማውን ለማሳካት ትዕግስት አለ። ከሁሉም በላይ ግን risk ይወስዳል። ማለት በቃ እዛ ጋር ልድረስ እንጂ እያለ ብቻውን ለመጓዝ ይወስናል። ስለዚህ ይሄ መጽሐፍ ቢያንስ ከሶስቱ ሁለቱን መስመሮች ጥሩ አድርጎ ያሳየናል፣ ስቃውንም ያሳየናል።
በጣም እናመሰግናለን። የሚቀጥለውን የምንሰጠው ክቡር አቶ ዳዊት ነው።
በመጀመሪያ ናቲን የማውቀው እንግዲህ ከ10 ዓመት በላይ ነው። ናቲን ያወቅኩት ምን አይነት ለዓላማው ሊሞት እንደሚችል፣ ምን አይነት ዓላማ እንዳለውና ለዓላማው መሳካት ምን አይነት መስዋዕት ሊከፍል የሚችል ሰው ብዬ ስላመንኩ ነው። በዚህ ምክንያት ነው ከናቲ ጋር እንደዚህ ልንቀራረብ የቻልነው ማለት ነው። እዚህ የናቲ መጽሐፍ ላይ ያየሁት አንድ ለየት ያለ ነገር አለ። ቤት አለ። ስለ ቤት ጉዳይ አንድ ሰው ያወራል፣ ስለ ራሱ ቤት ጉዳይ። የጓዳ ጉዳይ ግን ሌላ ነው፣ ለየት ይላል የጓዳ ጉዳይ። እና ብዙ ጊዜ ጸሐፊዎች ሲጽፉ ስለ ራሳቸው ሲጽፉ በመጠንቀቅ ነው። የቤት ጉዳይ እንጂ የጓዳ ጉዳይ ለራስ ነው በአብዛኛው። እዚህ የናቲ መጽሐፍ ላይ ያየሁት ግን በጣም ግልጽና clear የሆነ የጓዳውን ጉዳይ ሳይቀር ነው እዚህ ላይ ያሰፈረው የጻፈውና በጣም attractive ሊያደርግ የቻለው መጽሐፉን ይሄ ይመስለኛል። እና በተረፈ አዋዥ፣ አዝናኝ፣ አስተማሪ ሆኖ ነው ያገኘሁት። እንደ ናቲ እያንዳንዳችን የራሳችንን ኃላፊነት ተወጥተናል ወይ? እንዳልኩት ለናቲ respect ያለኝ አገሩን ስለሚወድና አላማ ስላለው ነው። አላማ አለው፣ ለሀገሩ ይኸው ሰርቷል፣ አንድ አስተዋጽኦ አድርጓል። ከዚህ በፊትም ብዙ ነገሮች ለሀገሩ ሲሰራ ለ generation ኑ ለህዝብ ሲያስብ አግኝቼዋለሁ። ስላዳመጣችሁኝ አመሰግናለሁ።
ናቲ እነኚህ ትልቅ አባቶቻችን ወንድሞቻችን የሰጡትን አስተያየት አጠር ባለ መንገድ ናቲ እንድታነብልን።
ተራራው አናት ላይ ሆኜ ቁና ቁና እየተነፈስኩ ሳለው እየተጋረፈ የሚሄደው የበረሃ ንፋስ እያላጋ ሊጥለኝ ደረሰ። ከዚህ በኋላ ማለት የለም ብዬ ቁልቁል ወረድኩ። ተራራውን ወርጄ ያገኘሁትን የኩሬ ውሃ ተስገብግቤ ለመጠጣት ስል ውሃው መሃል ላይ የሞተ ውሻ ተንሳፏል። ሽታው ወደ ውሃው አያስጠጋም። ከመቼውም ጊዜ በላይ ጉሮሬ በውሃ ጥም ደርቆ እንደ ቁርበት ሲሰነጠቅ ተሰማኝ። ከንፈሬ ላይና ታቹ እንደ ብርጭቆ ወረቀት እየተፋጨ መሰለኝ። ውሃ ጥሙ አንገበገበኝ። በስደት መራብ መጠማትና መድከም እንዳለ ሰምቻለሁ። የማላውቀው ግን የሞተ ውሻ የገማ ውሃ መጠጣት እንዳለ ነው። እናቴ ይህን ጉድ ብታይ ምን ትል ይሆን ስል አሰብኩ።
መጽሐፉ ሲመረቅ ክቡር አባታችን እዚህ ጋር ይቆሙልናል። ዳቦ የሚቆርሱልን እሳቸው ናቸው። ክቡር አቶ ነጋሽ እንዲሁም ክቡር አቶ ዳዊትም እዚህ ትቆማላችሁ።
ስለዚህ ቤተክርስቲያናችንን እንደዚሁም ደግሞ የእስላሙ ማህበረሰብም ቢሆን በአንድ ላይ በፍቅር ከኖርበት አካባቢ ነውና ይኖር ነው። በአንድ ላይ ደግሞ እግዚአብሔርን እናመሰግናለን።
የመዝጊያውን መጨረሻውን ንግግር የማደርገው እኔ ነኝ። የተከበራችሁ እንግዶቻችን በድጋሚ እንኳን በሰላም መጣችሁ፣ እንዲሁም እንኳን በሰላም ለመለያየት አበቃን። ፕሮግራማችን እያለቀ ስለሆነ ነው። ዝግጅቱ ከጠበቅነው በላይ ነው። ዝግጅቱ እጅግ ከጠበቅነው በላይ ነው። ይዘቱ መልእክቱ ነው። ይዘቱ እዚህ ብቻ ላሉ ሳይሆን በመላው ዓለም ለሚኖሩ በተለይ የእሱ ፈኖች ወጣቶች፣ የእሱ ተከታታዮች፣ ሌሎችም ኢትዮጵያኖች ይህንን ጉዳይ በደንብ ሲከታተሉት ምን ያህል እንደሆነ የምታውቁት ጉዳይ ነው። ምክንያቱም ጊዜው ነው። በአሁኑ ሰዓት ባለው በስልጣኔ በእውነት በጣም አከብራችኋለሁ። በጣም ደስ ብሎኛል። እግዚአብሔር ለሁላችንም ጥንካሬ ይስጠን። እግዚአብሔር ያቆይልን። ሀገራችንን ሰላም ያደርግልን። ሌላ የሚባል ነገር የለም። አመሰግናለሁ።